እንቀጠር ወይስ ቢዝነስ እንስራ? ምን ይሻላል? ይሄ እርግጠኛ ነኝ የብዙዎቻችሁ ጥያቄ ነው እና በእንደዚህ አይነት ጥያቄ ላይ ላላችሁ ነው ይሄ ቪዲዮ የተዘጋጀው። ሶስት ነገሮች እንላችኋለሁ። በተለይ ቢዝነስ ላይ involve መሆን እፈልጋለሁ ለምትሉ ሰዎች ሶስት check ማድረግ ያለባችሁ ነገር እነግራችኋለሁ። ከዛ ደግሞ አንድ ጨምርላችኋለሁ፣ በጣም ልትጠነቀቁ የሚገባው ነገር ማለት ነው። እሺ፣ አንደኛ መጀመሪያ ማወቅ ያለባችሁ ነገር ማንነታችሁን check ማድረግ አለባችሁ። ምን ማለቴ ነው? አራት አይነት ማንነቶች አሉ። እነዚህ ምንድን ናቸው የሚለው ሌላ ጊዜ ነው፣ ሌላ ቪዲዮ ላይ ማዘጋጅላችሁ። ግን ጨመቅ ለማድረግ ምቾትን እንደ priority የምታዩ ሰዎች ናችሁ ወይስ ደግሞ ወደ ተለያየ ነገር መግባት ችግር የለባችሁ? ይሄ በጣም check ልታደርጉት የሚገባ ነገር ነው። ለምን ሁሌ ምቾታችሁ ሲነካ፣ በጣም የሚያስጨንቅ ነገር ውስጥ ስትገቡ በጣም የምትቸገሩ ከሆነ ቢዝነስ ባትጀምሩ recommend ይደረጋል። ለምን የተለያዩ የማታስቧቸው ነገሮች ይመጣሉ። ለ client ስራ ሰርታችሁ ብር ላይሰጣችሁ ይችላል። ገቢዎች ገቢ መክፈል ላያቅታችሁ ይችላል። የቤት ኪራይ ለመክፈል ብቻ ብዙ አይነት የምታዩቸው ነገሮች ሊኖሩ ስለሚችሉ ሁሌ እንደነዚህ አይነት uncomfortable የሆኑ ጉዳዮች ሲመጡ የምትጨነቁና ሌላ ነገር ውስጥ የምትገቡ ከሆነ በተቻለ መጠን ብትቀጠሩ መልካም ነው፣ ቢዝነስ ከምትጀምሩ ማለት ነው። አንደኛ እሱ ነው። ሁለተኛ ቢዝነስ የሚጀመረው product ተሰርቶ ይሄ product ይጠቅማል በማለት ሳይሆን customer ኡ ወይም ደግሞ address የማደርገው market የሚፈልገው ምንድን ነው ከሚል ነው መጀመር ያለበት። ምክንያቱም የፈለገ ቆንጆ ምርት ቢሆንም እንኳን client ኡ በዛ ሰዓት የሚፈልገው ካልሆነ አይቀበልህም። ማሳመንም ከባድ ነው የሚሆነው። ግን አሁን ላይ እያንገበገበው ያለውን ጉዳይ መልስ አድርገህ ከመጣህለት ስራህ በጣም ይቃለላል ማለት ነው። ስለዚህ ሁለተኛ check ማድረግ ያለባችሁ፣ ማጣራት ያለባችሁ ነገር እሱ ነው። ሶስተኛና የመጨረሻው ነገር ምንድን ነው? Conflict management የሚባል ወይም ደግሞ communication skill ላይ ራሳችሁን ያሳደጋችሁ ናችሁ ወይ? ምክንያቱም ቢዝነስ ስትሰሩ እንዳልኳችሁ ነው። በጣም ስራውን ሰርታችሁት ደረቅ ቼክ ሊሰጣችሁ ይችላል። ማይሆን ነገር ሊነገራችሁ ይችላል። ከሰዎች ጋር ልትጣሉ ትችላላችሁ። ስለዚህ ያንን ምንድን ነው ማድረግ የምትችሉት? ሰፈር ውስጥ አይደላችሁም፣ መደባደብ አትችሉም፣ ሌላ ነገር ማድረግ አትችሉም። ይሄ ቢዝነስ ነው። ስለዚህ በጣም የማይመች ቦታ ላይ አንዳንድ ሰው ምን ይላል? አረ እኔ በቃ ከሰው ጋር መነጋገር አልችልም፣ መጣላት አልችልም የሚል አለ። ግን በትክክለኛ ሁኔታ የማይመቻችሁን ነገር እንዴት አድርጋችሁ ወደሚመቸኝ ነገር መቀየር እችላለሁ የሚለውን ነገር በደንብ ራሳችሁን ካላሳደጋችሁ ቢዝነስ ባትገቡ recommend አደርጋለሁ። የመጨረሻው የምላችሁ ነገር ምንድን ነው? ከብዙዎች ስለምሰማ ነው። እኔ ተቀጥሬ ጠዋት እስከ ማታ መንከራተት አልፈልግም፣ እንደፈለግኩ ምገባበትና እንደፈለግኩ የምወጣበትን ነገር ስለምፈልግ ቢዝነስ ልጀምር የምትሉ ካላችሁ አደራ አደራ እላችኋለሁ፣ ቢዝነስ እንዳትጀምሩ። ለምን? ቢዝነስ እንዲያውም ከ normal ኡ ሰዓት የበለጠ የእናንተን መገኘት ይፈልጋል። ከተመቻችሁ ቀጥላለሁ።